ባያምርም ደርግን ካንቀጠቀጡና ብርቱ ፈተና ሆኖበት ከነበሩት መካከል በዋናነት ከሚጠሩት የፖለቲካ ፓርቲዎች አንዱ ነበር ኢህአፓ። በወጣቶች ሙሉ በሙሉ ድጋፍ የነበረው፣ እንደ አገሪቱ ተስፋ ተቆጥሮ መስዋዕትነት የተከፈለለት ፓርቲ እንዲሁም ተወዳጅና ገናና የነበረ፣ ከሱ ውጭ በዛ ዘመን ሌላ ፖለቲካ ፓርቲ ነበር ለማለት አያስደፍርም። በከተማ ያደረገው የትጥቅ ትግል ትክክል ነበረ አልነበረም የሚለው እልባት ያላገኘ ጥያቄና የሁለት ጎራ እንካ ሰላምታ አሁንም ድረስ በየአጋጣሚዎቹ ዘመናት ተሻግሮ መግባባትን ያልፈጠረ ቢሆንም፣ በዛ ዘመን የነበሩ ወጣቶችን በአንድ ያስተሳሰረና የለውጥ አብዮትን ያቀጣጠለ እንደነበረ ግን ትክክል ነበረ አልነበረምም የሚሉት ጎራዎች የሚመሰክሩት ሀቅ ነው። በፖሊስ ሰራዊት ልዩ ምርመራ መምሪያ ተጠራ ተብሎ በመረጃ ማመዛዘኛና ማከፋፈያ ኮሚቴ አማካኝነት ለደርጉ ጠቅላላ ጉባኤ አንድ የምርመራ ሪፖርት ቀረበ። አዲስ የግድያ ዘዴ ተፈጠረ። የደርግ አባላት በኮሚቴ አባልነት የሚገኙበት አንድ ቡድን የልዩ ጠቅላይ ጦር ፍርድ ቤት አንደኛ ወንጀል ችሎት ተብሎ ተሰየመ። የደርግ አባል ሻለቃ ፍስሐ ደስታና ኮሎኔል ደምሴ ደሬሳ ሰብሳቢ ዳኛ ተብለው በኮሎኔል ደምሴ ደሬሳ ፊርማ የሚከተለው ታዘዘ። በልዩ ወንጀለኛ መቅጫ ሕግ ሥነ ሥርዓት በአንቀጽ 17 ንዑስ አንቀጽ 1 በፊደል ሀ መሰረት በኢኮኖሚ ላይ ከፍተኛ ጉዳት በማድረሳቸው ልዩ ጠቅላይ ጦር ፍርድ ቤት አንደኛ ወንጀል ችሎት ቀርበው በተጨባጭ ሕጋዊ ማስረጃ ስለተረጋገጠባቸው በርዕሰ ብሔሩ በሐምሌ 6 1968 በሞት እንዲቀጡ ተወስኖባቸዋል። ድርጊቱ በሕግ ባልተቋቋመ ፍርድ ቤት በሕግ ባልተሰየመ ዳኛ ንጹሐን ሰዎችን ገድሎ ሕዝቡን ማታለል ነበር። ከዚህ ግድያ ጋር በተያያዘ ኮሎኔል መንግስቱ ኃይለማርያም በሶቪየት ኅብረት ይገኙ ለነበሩ የደርጉ የበጎ ፍቃድ መልእክተኞች የሚከተለው መልእክት አስተላልፎ ነበር። ከሻለቃ ሲሳይ ጋር ሌሎች 19 ተባባሪዎች ላይ የመጨረሻ እርምጃ ተወስዶባቸዋል። የመቶ አለቃ ስለሺና የመቶ አለቃ በእውቀቱ አምልጠው ወደ ጸረ አብዮት ካምፕ ገብተዋል። ማንኛውም ነገር በቁጥጥራችን ስር ነው። ከውጭ ዜና ማሰራጫ ዜና ብትሰሙ በጭራሽ እንዳታስቡ። በዚህም እነ ሻለቃ ሲሳይ ሀብቴ፣ ብርጋዴር ጌታቸው ናደው፣ እነ አቶ መርሴ ይህንኑ ጨምሮ ወደ ጸረ አብዮት ካምፑ ገብተዋል የተባሉ 21 ሰዎች ከላይ በተቋቋመው ችሎት ውሳኔ ተሰጥቷል በሚል እንዲገደሉ ተደረገ። ከዚህም ሌላ ህዳር 7 ቀን 1969 የደርጉ ጠቅላላ ስብሰባ ተደርጎ ነበር። የስብሰባው ዓላማ ልዩ ጠቅላይ ጦር ፍርድ ቤት አንደኛ ወንጀል ችሎት የፈረደውን ለማጽደቅ የሚል ነበር። ሰው ለመግደል ተስማምተውና ወስነው ጸረ ሕዝብ የኢህአፓ አባላት በማለት ከሕግ ተቃራኒ በሆነ መንገድ በእነርሱ ቁጥጥር ስር የነበሩ 27 ሰዎች እንዲገደሉ ለደርጉ አብዮታዊ ዘመቻና ጥበቃ መምሪያ ትዕዛዝ ሰጥተው አስገደሉ። የእነዚህ ሟቾች ጉዳይ ቀደም ብሎ በፖሊስ ሰራዊት ልዩ ምርመራ መምሪያ ተጣራ ተብሎ በመረጃ ማመዛዘኛና ማከፋፈያ ኮሚቴ በኩል ለደርጉ የሕዝብ ደህንነት ጥበቃ ኮሚቴ ቀርቦ ነበር። በልዩ ጦር ፍርድ ቤት ታይቶ አስቸኳይ የአብዮት ውሳኔ እንዲሰጥበት መዝገቡ አንደኛ ችሎት የጦር ፍርድ ቤት ይቅረብ ለነ ሻለቃ ደምሴ ደሬሳ በማለት ኮሎኔል ተካ ቱሉ ለኮሚቴ መራ። ኮሚቴው የሰጠውን ፍርድ ለማጽደቅ ተብሎ የደርጉ ጠቅላይ ጉባኤ ተሰበሰበ። የተሰጠ ፍርድ ስላልነበረ ራሳቸው የግድያ ትዕዛዝ ሰጡ። ከእነሱ መሃል የደርግ አባል ኮሎኔል ደምሴ ደሬሳ ለደርጉ የሕዝብ ደህንነት ኮሚቴ የሚከተለውን ጻፈ። ልዩ ጠቅላይ ጦር ፍርድ ቤት አንደኛ ወንጀል ችሎት ህዳር 7 ቀን 1969 ባስቻለው ችሎት ህገወጥ ጽሑፎችን ሲበትኑ እጅ ከፍንጅ በተያዙት ላይ የሞት ቅጣት የወሰነባቸው መሆኑን እየገለጽን አስፈላጊውን እርምጃ በእናንተ በኩል እንዲወሰድ የሞት ቅጣት የተወሰነባቸው 27 ሰዎች ስም ዝርዝር የያዘ አንድ ገጽ ከዚህ ደብዳቤ ጋር አባሪ በማድረግ የላክን መሆኑን እንገልጻለን። ሰብሳቢ ዳኛ በዚሁ ደብዳቤ ግርጌ የደርጉ የህዝብ ደህንነት ጥበቃ ኮሚቴ ኃላፊ ኮሎኔል ተካ ቱሉ እንዲህ ሲል ትዕዛዙን በጽሑፍ አሰፈረ። ለአብዮታዊ ዘመቻና ጥበቃ መምሪያ ቅጣቱ እንዲወሰንባቸው ይጻፍላቸው ህዳር 7 ቀን 1969 በማለት አዘዘ። ትዕዛዙም ተፈጸመ። 27ቱን ተማሪዎችና ሰራተኞች ለሞት ያበቃቸውና ትልቅ ጥፋት የተደረገባቸው የኢህአፓን ዓላማ የሚያሳይ ወረቀት በተናችሁ፣ መፈክር አሰማችሁ፣ ግድግዳ ላይ ቀለም ቀባችሁ መባሉ ነው። እንደተለመደው ቀደም ብሎ በተዘረጋው መዋቅር በፖሊስ ሰራዊት ልዩ ምርመራ መምሪያ ተጣራ ተብሎ በአገር አስተዳዳሪ ሚኒስቴር በአጠቃላይ የመረጃ ማመዛዘኛና ማከፋፈያ ኮሚቴ በኩል ለደርጉ የህዝብ ደህንነት ጥበቃ ኮሚቴ ቀርቦ በደርግ ስብሰባ ተወስኖ በልዩ ጠቅላይ ፍርድ አንደኛ ወንጀል ችሎት ተመራ፣ ተወሰነ ተባለ። ልዩ ጠቅላይ ፍርድ ቤት አንደኛ ወንጀል ችሎት ያልነበረ የደርጉ የፈጠራና የማጭበርበሪያ መሳሪያ የነበረ ለመሆኑ የልዩ አቃቤ ሕግ ምስክሮች ኮሎኔል ደገፌ ማሬ በአዋጅ የተቋቋመው የጦር ፍርድ ቤት አቃቤ ሕግ ጽሕፈት ቤት ኃላፊ፣ ኮሎኔል ይልቃል ክንዴ የጦር ፍርድ ቤት ዳኛና ሌሎች ምስክሮች እና ኮሎኔል መንግስቱ ኃይለማርያም በተከሰሱበት የወንጀል መዝገብ ፌዴራል ከፍተኛ ፍርድ ቤት ቀርበው አረጋግጠዋል።
ይህንኑ የፈጠራ ፍርድ ቤት ከመሩት ውስጥ አንዱ የነበረው ሻለቃ አሊ ሙሳ የተሰኘው ደርግ አባል የአብዮታዊ ግለሰብ ታሪክ ማህደር ቅጽ 6601 ገጽ 9 ላይ ስለ አብዮታዊ አስተዋጽኦ ሲገልጽ ስለዚህ ፍርድ ቤት የሚከተለውን በማለት የፍርድ ቤቱን ስውር ተግባር ያረጋገጠበት ማስረጃ ተገኝቷል። እንዲሁም በደርግ ውስጥ አብዮታዊ የጦር ፍርድ ቤት አንደኛ ምድብ ችሎት በማለት የተመሰረተውን ኮሚቴ በአባልነትና በሊቀመንበርነት በመምራት ከሌሎች ታጋይ ጓዶች ጋር በመሆን አብዮታዊና ቆራጥ ውሳኔ በመስጠት አያሌ ቀልባሽ ኃይሎችን ለማስወገድ በተደረገው እርምጃ ግንባር ቀደም በመሆን ሰርቻለሁ። የደርጉ ረዳት ዋና ጸሐፊ ሻለቃ ፍስሐ ደስታ የማጭበርበሪያው ልዩ ጠቅላይ ጦር ፍርድ ቤት አንደኛ ወንጀል ችሎት ሰብሳቢ ዳኛ ብለው በመፈረም በቁጥር ልዩ ህዝባር ጦር ህዝባር ፍርድ 3 ህዝባር 017 ህዝባር 1 ነሐሴ 24 ቀን 1968 ለደርጉ አብዮታዊ ዘመቻና ጥበቃ መምሪያ ስለ አቶ መላኩ አደመ መቅረብ የሰጠውን ትዕዛዝ እንዲሁም ሻምበል ነጋሽ ማሞ የአዲስ አበባ ወህኒ ቤት የጥበቃ ዋና ክፍል ኃላፊ ስለ ሐሺም ዘበርጋ እስር ለቋሚ ኮሚቴ የሀገርና የህዝብ ደህንነት ጉዳይ ኃላፊዎች በጻፈው ደብዳቤ ግርጌ በቀይ ቀለም ኮሎኔል ተካ ቱሉ ማሞ ፍርድ ቤት ወይም አንደኛ ወንጀል ችሎት ወይም በደርግ የተቋቋመ ኮሚቴ ይህንን ውሳኔ ሰጥቶ እንደሆነ ከታወቀ በኋላ ይቅረብ በማለት የሰጠውን ውሳኔ እንዲሁም የብርሃነ መስቀል ረዳን ሞት አስመልክቶ ደርግ በሬዲዮና በቴሌቪዥን የሰጠውን መግለጫ በመመልከት ፍርድ ቤቱ ለይስሙላ የተቋቋመ እንደነበር መረዳት ይቻላል። አፈንዲ ሙተቂ የተባሉ ጸሐፊ በአንድ ወቅት ስለ ብርሃነ መስቀል ረዳ በአንድ ዌብሳይት ላይ የጻፉት ግለ ታሪክ እንዲህ ይነበባል። ብርሃነ መስቀል ረዳ በ1930ዎቹ አጋማሽ በትግራይ ገጠር ነው የተወለደው። ያደገው ግን በደሴ ከተማ የከፍተኛ ፍርድ ቤት ዳኛ በነበሩት አጎቱ ቤት ነው። የሁለተኛ ደረጃ ትምህርቱን ደሴ በሚገኘው የወይዘሮ ስሂን ትምህርት ቤት ካጠናቀቀ በኋላ በ1955 ወደ አዲስ አበባ ዩኒቨርሲቲ ገብቷል። በዩኒቨርሲቲ ቆይታው ትምህርቱን ከመከታተል ይልቅ ተማሪዎችን ለተቃውሞ በማንቀሳቀሱ ላይ ነበር ያተኮረው። በዚህም መሰረት ወደ ዩኒቨርሲቲው እንደገባ ከእርሱ ቀደም ብሎ አዞዎቹ በሚል ቡድን ዙሪያ የተሰባሰቡትን የስር ነቀል ለውጥ ደጋፊ ተማሪዎችን ለመቀላቀል በቅቷል። ከዓመት በኋላ በ1956 በዩኒቨርሲቲ ኮሌጅ ተማሪዎች ህብረት ውስጥ የመረጃ ኦፊሰር ሆኖ ተመርጧል። በዓመቱ ደግሞ የብሔራዊ የዩኒቨርሲቲ ተማሪዎች ህብረት ዋና ጸሐፊ ሆኖ ነበር። ብርሃነ መስቀል በ1957 የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች መሬት ላራሹ የሚል መፈክር አንግበው ድምፃቸውን ለፓርላማ ያሰሙበትን ታሪካዊ ሰልፍ ካደራጁት መካከልም ነበር። በዚያ ሰልፍ ሳቢያ ከትምህርታቸው ከተባረሩት 9 ተማሪዎች መካከል አንዱ ነው። በወቅቱ ከእርሱ ጋር የተባረሩት ገብሩ ገብረ ወልድ፣ ኃይሉ ገብረ ዮሐንስ፣ ዮሐንስ ስብሐቱ፣ ታዬ ጉርሙ፣ ዘሩ ክህሽን፣ ስዩም ወልደ ዮሐንስ፣ ሀብቴ ወልደ ጊዮርጊስና ሚካኤል አበበ ናቸው። እነዛ ተማሪዎች ከአንድ ዓመት በኋላ ወደ ዩኒቨርሲቲ ቢመለሱም በተረጋጋ ሁኔታ ትምህርታቸውን መከታተል አልቻሉም። በየጊዜው በሚካሄዱ ሰልፎችና የተቃውሞ ስብሰባዎች ግንባር ቀደም ተጠያቂ እየሆኑ ይታሰሩ ነበር። በስተመጨረሻ ግን የአዞዎቹ ቡድን አባላት ከናካቴው ከዩኒቨርሲቲው ተባረሩ። በመሆኑም በተደራጀ ሁኔታ ለመታገል ወሰኑ። በዚህ መሰረት ብርሃነ መስቀልና አምስት ጓደኞቹ ከባህር ዳር ወደ አዲስ አበባ የሚበር አንድ አውሮፕላን በመጥለፍ ወደ ካርቱም ኮበለሉ። ከጥቂት ወራት በኋላም ወደ አልጄሪያ ተሻገሩ። በአልጀርስ ቆይታቸው እጅግ ቀስቃሽ የሆኑ ጽሑፎችን እያዘጋጁ ወደ ሀገር ቤት ይልኩ ጀመር። በዚያን ዘመን ጥላሁን ታከለ በሚል የብዕር ስም በመጠቀም አስደናቂ ጽሑፎችን ይጽፍ የነበረው ብርሃነ መስቀል ረዳ እንደሆነ ነው የሚታመነው። በአልጄሪያ የነበሩት ስደተኛ አብዮተኞች በውጭው ዓለም ትምህርታቸውን ከሚከታተሉ ኢትዮጵያውያን ጋር በሚያደርጓቸው ግንኙነቶች በተደራጀ መንገድ የሚታገሉበትን መንገድ ቀየሱ። እነዚያ ውይይቶች እያደጉ ሂደው በ1964 ኢህአድ የኢትዮጵያ ሕዝብ አርነት ድርጅት የተሰኘ ህቡዕ ፓርቲ ተወለደ። ብርሃነ መስቀል ረዳም የድርጅቱ ዋና ጸሐፊ ሆኖ ተመረጠ። የድርጅቱ ስም በ1967 የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በሚል ተለውጧል። ይህም በአጽሮት ኢህአፓ የሚባለው ነው። ብርሃነ መስቀል የኢህአድ ዋና ጸሐፊ በነበረበት የመጀመሪያው ዓመት በአብዛኛው ፓርቲውን የማስተዋወቅና ድጋፍ የመፈለግ ስራዎችን ነበር የሰራው። በዚህም ከአውሮፓ እስከ መካከለኛው ምስራቅ ድረስ ተጉዟል። ከባለቤቱ ታደለች ኃይለ ሚካኤል ጋር የተዋወቀውም በዚያን ጊዜ ነው። በ1966 ብርሃነ መስቀልና ጥቂት ሰዎች የድርጅቱን የትጥቅ ትግል እንዲጀምሩ ወደ ኤርትራ ተላኩ። ወታደራዊ ስልጠና ለመውሰድ ለአንድ ዓመት በኤርትራ ከቆዩ በኋላ በ1967 መጀመሪያ ላይ ትግራይ ውስጥ ወደሚገኘው አሲምባ ተራራ ተሻገሩ። ሆኖም የትጥቅ ትግሉን ሳይጀምሩ በአሲምባ ቤዛቸው ለ6 ወራት ቆዩ። በዚህ መሃል 8 ያህል የቡድኑ አባላት ከብርሃነ መስቀል ጋር የነበራቸውን ቀየሜታ በማሰባሰብ ድርጅቱን ጥለው ለደርግ መንግስት እጃቸውን ሰጡ። ብርሃነ መስቀል በፋኖቹ አድራጎት መቆጣት በሌሉበት የሞት ፍርድ ፈረደባቸው። ሆኖም ይህ ውሳኔው ከሌሎች የኢህአፓ አባላት ተቃውሞ ገጠመው። የኢህአፓ ማዕከላዊ ኮሚቴ ጉዳዩን ካጣራ በኋላ በሰዎቹ ላይ የተላለፈው የሞት ፍርድ እንዲነሳ ወሰነ። ብርሃነ መስቀልም ከሰራዊቱ ተነጥሎ ወደ አዲስ አበባ እንዲሄድ ተወሰነ። ይህም በብርሃነ መስቀልና በሌሎቹ የኢህአፓ መሪዎች መካከል ንትርክ ፈጠረ።
ይህ በእንዲህ እንዳለ በነሐሴ ወር 1967 ኢህአፓ ራሱን በአዲስ መልክና በአዲስ ስም ሲያደራጅ ዋና ጸሐፊ የሚባል ስልጣን እርከን ተሰረዘ። ድርጅቱ ሊቀመንበርም ሆነ ዋና ጸሐፊ የለውም ተብሎ ታወጀ። ብርሃነ መስቀል ይህንን እርምጃ እሱን ከቦታው ለማንሳት የተሸረበ ሴራ አድርጎ ስለወሰደው ከፍተኛ ቅሬታ አደረበት። ከማዕከላዊ ኮሚቴው ጋር የሚያደርገውንም ግንኙነት ማቀዝቀዝ ጀመረ። የደርግ መንግስት በሚያዝያ ወር 1968 በህቡዕ ለተደራጁ ድርጅቶች ሁሉ የግንባር ጥሪ ሲያደርግ ብዙሃኑ የኢህአፓ አመራር ጥሪውን በመሰረቱ እንደሚቀበል ከገለጸ በኋላ መሟላት ያለባቸውን ቅድመ ሁኔታዎች አስቀመጠ። እነዚያ ሁኔታዎች ካልተሟሉ በስተቀር ከደርግ መንግስት ጋር እንደማይሰራም ገለጸ። ብርሃነ መስቀል ግን ቅድመ ሁኔታ ማስቀመጡ ልክ አይደለም በማለት ተከራከረ። በነሐሴ ወር 1968 የኢህአፓ ማዕከላዊ ኮሚቴ ራሳችንን ለመከላከል የከተማ ትጥቅ ትግል ማድረግ አለብን በማለት ሲወስን ብርሃነ መስቀል ውሳኔው አደገኛ ነው፣ ኢህአፓን ያስመታል፣ ደግሞም ደርግ ማርክሳዊ ነኝ ብሎ ያወጀ መንግስት ስለሆነ ማርክሳዊ መንግስትን በትጥቅ አመፅ መቃወም የአብዮታውያን ጸባይ አይደለም በማለት በብርቱ ተቃወመ። ይህም ተቃውሞ ከኢህአፓ አመራር ጋር እስከ ወዲያኛው አቆራረጠው። የኢህአፓ አመራር ብርሃነ መስቀል ያሳያቸውን የአቋም ልዩነቶች ከገመገመ በኋላ ከማዕከላዊ ኮሚቴ አባልነቱ ሰረዘው። ብርሃነ መስቀል በፓርቲ ውስጥ የራሱን አንጃ ለመመስረት ጥረት እያደረገ ነው የሚል ክስም አቀረበበት። በድርጅቱ ጋዜጦች ላይ ግለ ሂስ እንዲያደርግም አዘዘው። ብርሃነ መስቀልም ሂሱን ካወረደ በኋላ በድርጅቱ ታጣቂዎች እንዲጠበቅ ተደረገ። በሚያዝያ 1969 ግን ለማንም ግልጽ ባልሆነ መንገድ ከአዲስ አበባ ከተማ ተሰውሮ ወደ መርሃቤቴ አውራጃ ገባ። እዚያም ከተወሰኑ ሰዎች ጋር የትጥቅ ትግል ለማድረግ ሞከረ። ይሁን እንጂ በእርምጃው ከጥቂት ወራት በላይ አልዘለቀም። የደርግ አዳኝ ኃይሎች በ1970 መጀመሪያ ላይ ይዘውት ወደ አዲስ አበባ መጡት። የብርሃነ መስቀል ረዳ የመጨረሻ ሰዓት ሁለት ጠላቶች የባላቸው ኃይሎች መሃል የገባች ነበረች። በአንድ በኩል ከራሱ ድርጅት የኢህአፓ አመራር፣ በሌላ በኩል ከደርግ። በመጨረሻ ኢህአፓ ውስጥ የነበረውን ብልሹ አሰራር የማረም ንቅናቄ ሐሳቡ ከኢህአፓ፣ ኢህአፓነቱ ደግሞ ከደርግ ጋር አጣልተውት ነበር። እዚያ አጣብቂኝ ውስጥ ገብቶ የተሻለ አማራጭ ሲፈልግና ሲንከራተት ነው ደርግ እጅ ላይ ወደቀው። አገር አስተዳደር ሚኒስቴር ለአጠቃላይ መረጃ ማመዛዘኛና ማከፋፈያ ኮሚቴ ብርቱ ሚስጥር በሚል 10,001 ምርመራ ክፍል ረቂቅ ቁጥር ህዝባር 26 ህዝባር 71 ሰኔ 11 ቀን 1971 ተላለፈ። ምርመራው የተካሄደው በአብዮታዊ ማዕከላዊ ምርመራ መምሪያ ነበር። እንደተለመደው የምርመራ ሪፖርቱ በደርጉ ቋሚ ኮሚቴ ለሀገርና ሕዝብ ደህንነት ጉዳይ ኃላፊዎች ለኮሎኔል ካሳሁን ታፈሰ ደርሶ 99 ገጽ በያዘው ፊርማ ወይም ማህተም በሌለው የምርመራ መግለጫ በገጽ 1ና 2 ግራ ጠርዝ ላይ በሰማያዊ ብዕር በእጅ ጽሑፍ የሚከተለውን አስተያየት በመስጠት ብርሃነ መስቀል ረዳን ለግድያ አመቻቸ። ምንም እንኳን እርማት በሚል ከዚህ ጸረ አብዮት ድርጅት ወጥቻለሁ ቢልም በእርማት መልክ ተገንጥሎ ያቋቋመው ድርጅት በምንም መንገድ ከኢህአፓ ልዩነት የሌለው ከፍተኛ የሆነ የጸረ አብዮት ቡድን ነው። ምክንያቱም በዚህ ቡድን ውስጥ ሆኖ በገጠር ገበሬው በማያውቀው ሁኔታ ከመንግስት ጋር ቅራኔ እንዲኖረው ያወናበደ፣ ቀደም ሲልም ይህንን ድርጅት ከመሰረቱት ግለሰቦች አንዱ እንደመሆኑ መጠን ምሁር፣ ወጣቱ፣ ወዛደሩ እንዲሳሳቱና በመንግስቱ ላይ እንዲያምፁ ከማድረጉም ሌላ በዚሁ ምክንያት ያላግባብ የንጹሐን ሕይወት እንዲያልፍ ያደረገ፣ በከፍተኛ ደረጃ የስልጣን ሱስና ጥማት ያለበት ቅብዝብዝ የሆነ የለየለት ጸረ አብዮተኛ ስለሆነ ይኸው ተግባሩ ለሰፊው ሕዝብ ታውቆ አብዮታዊ እርምጃ ይወሰድበት፣ ለውሳኔ ለምክትል ዋና ጸሐፊ ይቅረብ። ሰኔ 21 1971። ምክትል ዋና ጸሐፊ ሻለቃ ፍስሐ ደስታ በዚሁ ሪፖርት የመጀመሪያ ገጽ ከኮሎኔል ካሳሁን ታፈሰ የእጅ ጽሑፍ አናት ላይ የሚከተለውን ትዕዛዝ በእጅ ጽሑፍ አሰፈረ። ጉዳዩ ያለቀለት ስለሆነ ይቀመጥ። አጭር ፊርማ። ቀደም ሲል በተገለጸው መዋቅርና የአሰራር ስልት ለሀገሩ አንድነት፣ ነጻነት፣ ለሕዝቡ መብት መከበርና እኩልነት ራሱን አሳልፎ የሰጠው ብርሃነ መስቀል ረዳ ፍርድ ቤት ሳይቀርብና አንዳች ማስረጃ ሳይገኝበት በአስተዳደር ውሳኔ ያለ ፍርድ ተገደለ። ደርግ ስለ ብርሃነ መስቀል ረዳ አገዳደል የሚከተለውን በመገናኛ ብዙሃን ለሕዝብ አስተላለፈ። የጸረ አብዮተኞች መመንጠር ለአብዮቱ አስተማማኝ ነው። ከልዩ ጠቅላይ ጦር ፍርድ ቤት የተሰጠ መግለጫ። ብርሃነ መስቀል ረዳ ወልደ ሩፋኤል በ1971 ዓ.ም በመጋቢት ወር አጋማሽ በወሎ ክፍለ ሀገር ከ13 ግብረ አበሮቹ ጋር በአሰሳ ተያዘ። ከ1971 ጀምሮ ጠለቅ ያለ ምርመራ ተካሂዶ ጉዳዩ ለልዩ ጠቅላይ ጦር ፍርድ ቤት ቀረበ። የልዩ ጠቅላይ ጦር ፍርድ ቤት አቃቤ ሕግ በ1967 ዓ.ም አዋጅ ቁጥር 8 በልዩ ወንጀለኛ መቅጫ ሕግ ቁጥር 1 ከቁጥር 1 እስከ ንዑስ ቁጥር 3 በሀገር ነጻነት ላይ አደጋ በማድረስ ወንጀል፣ በልዩ ወንጀለኛ መቅጫ ሕግ ቁጥር 2 የብሔረ ኢትዮጵያን አንድነትና የሕዝብ ህብረት በመንካት ወንጀል ክስ ተመስርቶበት የልዩ ጠቅላይ ጦር ፍርድ ቤት አንደኛ ወንጀል ችሎት የግራ ቀኙን ክርክር ረዘም ላሉ ቀናት ካዳመጠ በኋላ ብርሃነ መስቀል ረዳ ወልደ ሩፋኤል በሞት እንዲቀጣ ወስኗል። ይህ ፍርድ ለርዕሰ ብሔሩ ቀርቦ ከታየ በኋላ ስለጸደቀ በዚህ በለየለት የሰፊው ሕዝብ ጠላት ላይ የሞት ቅጣቱ ተፈጽሞበታል።
ይሁን እንጂ ብርሃነ መስቀል ረዳ ለአንዲት ሰከንድ እንኳን ፍርድ ቤት አልቀረበም ነበር። እንዲያውም ኮሎኔል መንግስቱ ኃይለማርያም ከተሰደዱ በኋላ ብርሃነ መስቀል ረዳን የመራቤቴ ገበሬዎች ገደሉት ብለው ሽምጥጥ አድርገው ቢክዱም እውነታው ግን ያልነበረም። ከብርሃነ መስቀል ረዳ ጋር የተያያዙት እነ አለበል ድንቁ ቸኮልና ሌሎች 15 ሰዎችንም እንዲሁ እነ ወይዘሮ ታደለች ኃይለ ሚካኤል 48 ሰዎችን ጨምሮ ምርመራ በማዕከላዊ ምርመራ ድርጅት ተካሄደ ተብሎ መግለጫ በኮሎኔል ተስፋዬ ወልደስላሴ አማካይነት ለደርጉ ቋሚ ኮሚቴ ቀርቦ ከተወሰነ በኋላ ውጤቱ ለኮሎኔሉ ተመልሶለት በደረጃው በሰጠው ትዕዛዝ እነ አለበል ድንቁ 15 ሰዎች ጥር 1 ቀን 1972 ተገደሉ። ከልጅነት እስከ እውቀት የትግልና የፍቅር ሕይወቷን ከብርሃነ መስቀል ረዳ ጋር አያይዛ የኖረችው ወይዘሮ ታደለች ኃይለ ሚካኤል ከእርሱ በፊት ተይዛ በማዕከላዊ ምርመራ ስትሰቃይ ቆይታ ከእስር ቤት በሕይወት መውጣት ችላለች። የልዩ አቃቤ ሕግ 144ኛ ምስክር በመሆንም ለፍርድ ቤት እንዲህ ስትል ቃሏን ሰጠች። በ1971 የኢህአፓ አባል ተብዬ ከበረሃ ተይዤ ማዕከላዊ ወንጀል ምርመራ ታስሬ ነበር። ባለቤቴ ብርሃነ መስቀል ረዳም እዚሁ እስር ቤት ነበር። አንድ ቀን እስረኞች በሙሉ ክፍላችን ተዘጋብን። ብርሃነ መስቀል ረዳ ተጠርቶ ሲወሰድ በጓደኛዬ ጀርባ ላይ ቆሜ በበሩ አናት አየሁ። የተገደለ መሆኑ በዚያኑ ቀን በመንግስት መገናኛ ብዙሃን ተነገረ። ታሪክ ይህንንም መዝግቦ አኖረ።